الحمد لله رب العالمين، صلى الله وسلم على النبي الأمين وعلى آله وصحبه أجمعين، أما بعد، فأيها الإخوة والأخوات، السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ ወንድሞች በያላችሁበት የአላህ ሰላም የአላህ ውደታ በረካ ይውረድባችሁ እያልኩኝ ትምህርታችንን እንቀጥላለን። የትውስ ስራችንን እንቀጥላለን። ባለፈው ትምህርት ያየነው ሐሜት የሚባለው ነገር በምላስ የሚመጣ ትልቅ ማነው መዘዝ ትልቅ ወንጀል እንደሆነ የቁርአን አያትን የነቢያችንን ቃላት መረጃ በመጥቀስ ለማየት ሞክረናል። እንግዲህ ማማት ያን ያህል ትልቅ ወንጀል ከሆነ ይህንስ ማዳመጡስ ምን ይመስላል? ሪባን ማዳመጥ ሰውየው አላማም፣ ግን ሰዎች እየታሙ ሌላው እያማ እዛ ቁጭ ብሎ ማነው ማዳመጥ ያንን የሚሰማውን ነገር ሪባ የሚባለውን ዝም ብሎ እያየ እየሰማ ቁጭ ማለት ይችላል ወይስ አይችልም የሚለውን እንመለከታለን። አላህ ሱብሓነሁ ወተዓላ በቁርአን ላይ ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ፣ ሁሉም ነገር የሰው ልጅ ከዓይኑም ይጠየቃል፣ ከጆሮም ይጠየቃል፣ ከቀልቡም ከልቡ ይጠየቃል እያለ በቁርአን ላይ በግልጽ አስቀምጦልናል። ስለዚህ አይናችን ጆሮአችን ተጠያቂ ከሆነ ሪባ ወንጀል ነው ካልን ነውና ሪባን ማዳመጥ ከዛሊከ ትልቅ ወንጀል ይሆናል ማለት ነው። አላህ በቁርአን ላይ ምን ይላል? ወኢዛ ረአይተ አለዚነ የኹዱነ ፊ አያቲና ፈአዕሪድ ዐንሁም ሐታ የኹዱ ፊ ሐዲሲን ገይሪህ ወኢማ ዩንሲየነከ ሸይጣኑ ፈላ ተቅዑድ በዕደ ዚክራ መዐል ቀውሚ ዛሊሚን። እንዳውም መራቅ እንዳለበት እዛው ጆሮውን ዘግቶ እንኳ ቁጭ ማለት የለበትም። ሐሜትን በሚሰማ ጊዜ አንድ ሰው ከዛ ቦታ ላይ መራቅ እንዳለበት። ወኢዛ ረአይተ አለዚነ የኹዱነ ፊ አያቲና፣ በእኛ አንቀጾች የሚያዘባርቁ የሚገቡን ሰዎችን ባየህ ጊዜና ተነሱ ራቅ፣ ተዋቸው። ሐታ የኹዱ ፊ ሐዲሲን ገይሪሂ፣ ወደ ሌላ ጨዋታ ወደ ሌላ ንግግር እስከሚገቡ ድረስ ጥሩ መጥፎ ያልሆነ መጥፎ የሆነን ነገር በሚያነሱበት ሰዓት ተነሱ ጋር አትሁን። ተነሱ ጋር ማነው መቀማመጥ የሚባለውን ነገር ሸይጣን ቢያስረሳህ ታስታወስክ በኋላ መቀመጥ የለብህም። ረስተህ ቁጭ ብለህ ከሆነ ትዝ ባለብህ ሰዓት ብድግ ብለህ መራቅ መሄድ አለብህ ይላል አላህ። ስለዚህ ጊባ ልናማ ቀርቶ የሚያሙ ሰዎችን ማዳመጥ በእነሱ ቦታ ጊባ በሚደረግበት በሚተላለፍበት ቦታ ላይ እንኳ መቀመጥ ምን ያህል ወንጀል እንደሆነ አላህ ሱብሓነሁ ወተዓላ በዚህ በቁርአን አንቀጽ ላይ ያስቀመጠልን መልእክት ነው። ምን ማድረግ ነው ያለበት? ችሎታ ያለው የሆነ ሰው ነቢያችን ዓለይሂ ሰላቱ ወሰላም ይታማ ሰዎች ማነው ሲታሙ የሚታማበት ቦታ ላይ የተቀመጠ ሰው ምን ማድረግ እንዳለበት በተመለከተ አቡ ደርዳ የተባለው ሶሐቢ ምን ይላሉ? ከነቢያችን በመያዝ ቃለ መን ረደ አን ዒርዲ አኺሂ ረደ አላሁ ዐን ወጅሂ ናረ የውመል ቂያመቲ። ዝም ብሎ ብድግ ብሎ ማነው ልብሱን አራግፎ መሄድ ብቻም ሳይሆን ሐሜትን በሚሰማበት ሰዓት ተው፣ ይሄ ነገር ማነው አይበጅም፣ ለምን ታማላችሁ? እሱ እንደዚህ አይደለም ብሎ ከወንድሙ ላይ የተከላከለ ሰው አሉ አላህ ከፊቱ ላይ የጀሃነምን እሳት ያርቅለታል፣ ይመልስለታል አሉ። እንግዲህ ማድረግ ያለብን ነገር ይሄ ነው ማለት ነው። ማማት ተከልክለናል፣ ማዳመጥ ተከልክለናል። መቼም እንግዲህ አደብ የሌለው ሰውን ማነው የሰው ደም የሚመጥ እንግዲህ መናጢ ሰው ይኖራል። ሐሜት ልንሰማ እንችላለን። በምንሰማበት ሰዓት ተው ብለን ያንን ሰውየውን ማነው እንደ ማዳን ነው የሚቆጠረው። ተው ይሄ ነገር ይቅርብህ፣ አትማ፣ ማማት ክልክል ነው የሚለውን መልእክት ልንነግረው ልናስታውሰው ተገቢ ነገር ነው እንጂ ዝም ብለን ማዳመጥ በጣም የተወገዘ እኛንም ከወንጀለኛ የሚያስከትተን የሚያስገባ መሆኑን የሚያሳይ የቁርአን ማነው የሐዲስ መልእክት ነው። ረሱል ዓለይሂ ሰላቱ ወሰላም ገዘወት ተቡክ እየሄዱ በነበሩበት ሰዓት አረፍ ባሉበት ቦታ ላይ ሲጠያየቁ ከሌስ እንዴት ነው ከሌ የት ነው የሚል ጥያቄ በሚያቀርቡበት ሰዓት አንድ ሰው ብድግ ብሎ ያን የተጠየቀውን ሰው ዛሊከ ሙናፊቁን ላ ዩሒቡ ላሃ ወላ ረሱለሁ፣ ያ አላህን አይወድ መልእክተኛውን አይወድ ሙናፊቅ አይደለም እንዴ ብሎ ሲላቸው ነቢያችን ዓለይሂ ሰላቱ ወሰላም መልስ ነበር ያሉት፣ ላ ተቁል ዛሊከ። እንግዲህ ረድ አን ዕርድ ልአኺ ሙስሊም ነው።
ይህም ማለት የለብህም። ألا تراه قد قال لا إله إلا الله يريد بذلك وجه الله። አንተ ሙናፊቅ የምትለው ሰው ይህ ሰው لا إله إلا الله የሚለውን ቃል የአላህን ውዴታ የአላህን ሪዳ ፈልጎ የተናገረ መሆኑን ታውቃለህን? የምታውቀው ነገር የለህም። ስለዚህ በማታውቀው ነገር ማነው ጣልቃ ገብተህ ስለ አንድ ሰው ደካማ ጎን መግለጽ የለብህም። وإن الله قد حرم على النار من قال لا إله إلا الله يبتغي بذلك وجه الله ብለው መልስ ሰጡት። ተው ብለው ከሰቱት ማለት ነው። እና የሚያሙን ሰዎች መከሰት አለበት። ተው ለምን እንደዚህ ትላለህ? እንደዚህ አታድርግ ብለን መቆጣት መናገር አስፈላጊ ወይንም ግዴታችን መሆኑን ተገንዝበን ከማማት መራቅ፣ ከማዳመጥ መራቅ፣ መራቅም ሳይሆን መልስ መስጠት ከሰውየው ላይ ክብሩ ማነው እንዳይደፈር በቃህ፣ ይህን ነገር ማነው ማድረግ የለብህም የሚለውን መልስ መስጠት በጣም አስፈላጊ አንገብጋቢ እንደሆነ የሚያሳይ ማስታወሻ ወይንም መልእክት ነው። ይህን መልእክት እንግዲህ የደረሳችሁ ወንድሞች እህቶች መተዋወስ ነው። وذكر فإن الذكرى تنفع المؤمنين፣ አስታውስ ሙእሚኖችን ይጠቅማቸዋል። መተዋወስ ነው። ለማስታወስ ያህል ነው። ሁላችሁም ታውቁታላችሁ ጊባ የሚባለው ነገር የከፋ መሆኑን ትርጓሜውንም የማወቁ እድል አያንሰንም። ግን እየራቅነው ነው ወይ ያለ ነው የሚለውን ራሳችንን ማነው እየጠየቅን ርቀን ከሆነ አልሐምዱሊላህ ትልቅ የአላህ ኒዕማ አላህ ፈድል ነው። አላህ ልናመሰግነው ይገባል። ግን የምንዝረከረክ የምናጠፋ ከሆነ ከጥፋታችን መመለስ እንዳለብን ራሴንና እናንተንም ለማስታወስ ፈልጌ ነው። ሁላችንንም ከመጥፎ ከጊባ ከማማትም የሚያሙ ሰዎችንም ከማዳመጥ ከመጥፎ ሰዎች ጋር መቀመጥን አላህ ይጠብቀን፣ አላህ ይሁነን እያልኩኝ የዛሬው